ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ሳይበረኛ የቴሌቪዥን ፕሮግራም ሳይበርን ከፖለቲካ፣ ከኢኮኖሚ እንዲሁም ደግሞ ከማህበራዊ ጉዳይ ጋር እያገናኘን ለእናንተ ለተመልካቾች የተለያዩ ግንዛቤዎችን የምንፈጥርበት ፕሮግራማችን ነው። ሊዲያ ይሽዳኛው ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው ሰሞነኛ የሆኑ ሳይበር ነክ ዜናዎችን ይሆናል።
ሰላም ጤና ይስጥልኝ። ቴክኖሎጂና ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍራኦል ቀቀባ ነኝ። በቅድሚያም የሀገር ዜና። ኢንፎርሜሽን መረብ ደህንነት አስተዳደር ችግር ፈቺ የሆኑ የተቋሙ ምርትና አገልግሎቶች ማሳየት የሚያስችል የኤግዚቢሽን ማዕከል ማስፋፊያ ያደረገ። ማስፋፊያው ተቋሙ ለተሰማራበትና የሀገራት መወዳደሪያ አቅም ለሆነው የቴክኖሎጂ ፈጠራና ጥናትና ምርምር አቅምን ለማሳደግ የሚረዳ አልፎም የቴክኖሎጂ ባለቤት ለመሆን የራሱን ሚና የሚጫወት እንደሚሆን በአስተዳደሩ የ secure communication ልማት ማዕከል ኃላፊ የሆኑት አቶ ዳንኤል ጉታ ይገልጻሉ።
ኢመደአ ውስጥ ምን አለ ምን የለም የሚለውን ነገር ሌሎች ባለድርሻ አካላት እንዲያውቁ በማድረግ የትስስር መድረክ ሆኖ ያገለግልልናል ማለት ነው። ሌላ በአጠቃላይ በ area ው ደግሞ awareness ወይም ንቃተ ህሊና መፍጠር ያስችላል። ምን እየተሰራ እንደሆነ ማህበረሰቡ እንዲያውቅ ያስችላል ማለት ነው። ከዛ በተጨማሪ ደግሞ በተለይ ከታች ያሉ ወጣቶቻችን ልጆች ይህንን area በማየት፣ ይህንን ስራ በማየት ተነቃቅተው ወደዚህ ዘርፍ እንዲገቡ ሊያደርጋቸው ያስችላል። ወጣቶችም ደግሞ ፈጠራ እንዲሰሩ፣ በዚህ area ላይ አዳዲስ አበርክቶችን እንዲያመጡ አስተዋጽኦ ያደርግላቸዋል ማለት ነው።
ተቋሙ የተለያዩ ምርትና አገልግሎቶች እንዳሉት የገለጹት ኃላፊው የኤግዚቢሽን ማዕከሉ ለህብረተሰቡ ቢደርሱ ይጠቅማሉ ተብለው የሚታሰቡ ምርቶችን የሚጎበኙበት እንደሚሆን አክለው ገልጸዋል።
እንግዲህ አሁን ይሄ ኤግዚቢሽን ማዕከል በጣም ውስን ከተቋሙ አጠቃላይ ምርትና አገልግሎት ምናልባት ግማሹን ነው ይዞ ያለው። ከዚህ በፊት አነስ ያለ ክፍል ነበረ፣ አስፋፍተን እዚህ አድርሰነዋል። በአጠቃላይ በድምር ግማሹን ይዞ ነው ያለው። በቀጣይም አስፋፍተን ሙሉ ምርትና አገልግሎቱን የሚያሳይበት መድረክ ይኖረዋል። ከዛ ውስጥ ግን ተቋማችን የደህንነት ተቋም እንደመሆኑ አንጻር ውስን አካላት ብቻ የሚያዩት ወይም ደግሞ ሙሉ በሙሉ ለማንም የማናሳያቸው ምርትና አገልግሎቶች ሊኖሩ ይችላሉ። እነሱን ለይተን አንድ ክፍል ውስጥ እናደርግና ሌሎቹ ግን አጠቃላይ ቅድም ያልኳቸውን ፋይዳዎች ታሳቢ ያደረገ ማንኛውም በትምህርቱም area ያለ፣ በዚህ ዘርፍም በግሉ ዘርፍ የተሰማሩ በዚህ area ማለት ነው መጥተው ጎብኝተው ተቋሙ ምን እየሰራ እንደሆነ እንዲያውቁ ያስችላል ማለት ነው።
ከውጭ ወዳገኘናቸው ዜናዎች ስናልፍ የሳይበር ላይ አጭበርባሪዎች ዩቲዩብን በመጠቀም 1.7 ሚሊዮን ዶላር አጭበረበሩ። የሳይበር መዝባሪዎች በዩቲዩብ ላይ የክሪፕቶ ከረንሲ ገንዘብ በስጦታ መልክ እንሰጣለን በማለት በዓለም ከሚገኙ የተለያዩ ሰዎች 1.7 ሚሊዮን የሚጠጋ ገንዘብ መዝብረዋል ሲል አይቢ ግሩፕ የተባለ የሳይበር ደህንነት ተቋም ይፋ አድርጓል። ዋና መቀመጫውን ሲንጋፖር ያደረገው አይቢ ግሩፕ ይፋ ባደረገው መረጃ ከየካቲት 16 እስከ 18 2022 ባሉ 3 ተከታታይ ቀናት በ36 የዩቲዩብ ቻናሎች በመጠቀም ባሰራጩት የተሳሳቱ መረጃዎች ሲሆን በዚህም 165 ሺህ የሚሆኑ የዩቲዩብ ተጠቃሚዎች የዚህ ማጭበርበር ወንጀል ሰለባ ሆኗል ሲል ኢንፎሴክ በዘገባው አስነብቧል። በዩቲዩብ ላይ ለተከታታይ 3 ቀናት ባስተላለፉት ስርጭት ታማኒነት እንዲያስገኝላቸው በዲጂታል ገንዘብ ላይ እየሰሩ የሚገኙ እንደ ኤለን መስክ ያሉ ታዋቂ ሰዎችን ስም በመጠቀምና እነሱ እንደሆኑ በማስመሰል ሐሰተኛ አካውንቶችን መጠቀማቸው አይቢ ግሩፕ አሳውቋል። በዩቲዩብ ላይ ባሰራጩት መልእክት ዲጂታል ገንዘባቸውን ማብዛት የሚፈልጉ ሰዎች ያላቸውን የዲጂታል ገንዘብ ለዚሁ ማጭበርበር ተብሎ በተከፈቱ 29 ዌብሳይቶች ላይ እንዲልኩ በማድረግ በአጭር ጊዜ ውስጥ የዲጂታል ገንዘባቸው እጥፍ ሆኖ እንደሚመለስላቸው በማሳመን 1.7 ሚሊዮን የሚጠጋ ገንዘብ መዝብረዋል። የሐሰት ክሪፕቶ ገንዘብ ስጦታን በመስጠት የሚደረግ የማጭበርበር ዘዴ አዲስ የሆነ ነገር ሳይሆን ለብዙ ዓመታት ይህንን የማጭበርበር ዘዴ መዝባሪዎች እየተጠቀሙበት ይገኛሉ። በመሆኑም ተጠቃሚዎች ማንኛውንም ነጻ ስጦታዎችን እንዲጠራጠሩና የሚያገሩትን መረጃ ምን አይነት መረጃ ለማን ማጋራት እንዳለባቸው እንዲያውቁ ብሎም የሚጎበኛቸውን ዌብሳይቶች ደህንነታቸው የተጠበቀ መሆኑን ማረጋገጥ እንደሚገባቸው አይቢ የሳይበር ደህንነት ግሩፕ አሳስቧል። በመጨረሻም የሰዎችን አካውንት በመጥለፍ የሚደረግ የፋይናንስ ማጭበርበር ወንጀል በ233% እድገት ማሳየቱ ተነገረ። ኮቪድ-19 በተከሰተበት ባለፉት 2 ዓመታት የፋይናንስ ማጭበርበር ወንጀል በከፍተኛ ሁኔታ መጨመሩን የፋይናንሻል ስጋት አስተዳደር አገልግሎት አቅርቦት ተቋም በቅርብ ጊዜ ባወጣው ዘገባ ጠቁሟል። የኦንላይን ማጭበርበር የሳይበር ጥቃቶችን በዓለም አቀፍ ደረጃ በኦንላይን ከሚደረጉ የገንዘብ ልውውጦች በላይ ቁጥራቸው በከፍተኛ ሁኔታ እያደገ መምጣቱን የፋይናንሻል ስጋት አስተዳደር አገልግሎት አቅርቦት ተቋም አሳውቋል። እንደ ተቋሙ መረጃ ከሆነ በያዝነው ዓመት 2022 የመጀመሪያ ሩብ ዓመት ላይ በዓለም አቀፍ ደረጃ የኦንላይን ገንዘብ ማጭበርበር ጥቃቶች በ233% ጭማሪ ያሳየ ይሁን እንጂ በዚሁ በያዝነው ዓመት የተደረገው የኦንላይን የገንዘብ ልውውጥ 65% ብቻ እድገት የታየበት መሆኑ ከተሰነዘሩት የሳይበር ጥቃት አንጻር ስናየው ትልቅ ልዩነት የታየበት ሆኗልም ተብሏል። እንዲሁም በተደረገው የዳሰሳ ጥናት ለንግድ ልውውጦች ቀላልና ተወዳጅ የሆኑ የዲጂታል ወይም የቨርቹዋል የመዝናኛ ቻናሎች ላይ የገንዘብ ማጭበርበር 794% እድገት መታየቱን ኤስሲ ሚዲያ ዘግቧል።